ሰላም ጤና ይስጥልን የሶዶ ሚዲያ ተከታታዮች፣ ዛሬ #NoMore ፕሮግራም በቡይ ከተማ ታላቅ ሩጫና የእግር ኳስ ፕሮግራም እናቀርባለን። ተከታተሉን። ውድ የቻናሌ ተከታታዮች፣ ለቻናሉ አዲስ ከሆናችሁ subscribe አድርጉት። ሀገራዊ፣ ታሪካዊና ወቅታዊ ፕሮግራሞች ይዞላችሁ ይቀርባል። እንዲሁም ቪዲዮውን ከወደዳችሁት like አድርጉት። ታላቅ ሩጫ በቡይ ከተማ የሚል ፕሮግራም የተዘጋጀ ሲሆን ፕሮግራሙ #NoMore የሚል መልእክት ሲኖረው ፕሮግራሙ በዋናነት የተዘጋጀው በሰሜኑ የሀገራችን ክፍል በትግራይ ወራሪ ኃይል የተፈናቀሉና የተጎዱ አካላት ድጋፍ ለመስጠት እንዲያስችል የገቢ ማሰባሰቢያ ፕሮግራም ሲሆን ድጋፍ በጦርነቱ ምክንያት ከቀያቸው ለተፈናቀሉ ወገኖች በሚል ቃል የተለያዩ ቲሸርቶችና በዕለቱ የሚዘጋጀው የዚሁ የኤትሚኖ ማህበር ስፖርት የጤና ቡድንና በአካባቢ የሚገኘው የቡታጅራ ከተማ አንድነት ጤና እግር ኳስ ቡድን የእግር ኳስ ጨዋታ በማዘጋጀት፣ የጨዋታው መግቢያ ትኬት በማዘጋጀት፣ ትኬቱን በመሸጥ፣ እንዲሁም ለጨዋታው መግቢያ ትኬት የሚሆን ባለ 20 እና ባለ 10 ብር ትኬት ተዘጋጅቶ እንዲሁም ስፖንሰሮች በመጠየቅ ገቢው ሙሉ ለሙሉ በጦርነቱ ለተፈናቀሉ ወገኖቻችን ሲሆን እንዲሁም ተወዳዳሪዎች የማበረታቻ ሽልማት ተዘጋጅቶላቸዋል። ለፕሮግራሙ መሳካት ወይም እንዳይደናቀፍ በዓላማው እንዲቀጥል የሶዶ ወረዳና የቡይ ከተማ ባለድርሻ አካላት ያደረጉት ከፍተኛ ጥረት እጅግ ሊመሰገንና ሊወደስ የሚገባ ሲሆን በዕለቱ የነበረው ፍጹም መከባበርና ፍጹም ፍቅር የተሞላበት ስፖርታዊ ጨዋነት የተለበሰ ፕሮግራም ነበረ። በዕለቱ የተጋበዙ እንግዶችና የኤትሚኖ የስፖርት የጤና ቡድን አስተባባሪዎችና የክብር እንግዶች ስለ ፕሮግራሙ ዝግጅትና ዓላማ አጠር አድርገው ገልጸውልናል። እንከታተላቸው።
በመጀመሪያ ደረጃ ስምዲ ዘነበ በሚገኘው የዚህ ማህበር አስተባባሪ ነው። የትሚኖ ስፖርት ለጤና ቡድን ማህበረኛ ማህበር ዋነኛ ዓላማ በአገርኛ ኢትዮጵያ ውስጥ ለከተምናይ ጦርነት የተፈናቀሉ ወገኖችና ለወርዳ ቡድን አለ ማህበረሰብኛ ወነቃቃን ጊዜ ይጠበቅብነ የዜግነት ድርሻ ወጣ ባለ ያዘጋጀነ ፕሮግራም ህጻናት፣ አዋቂዎች፣ ጎልማሶች፣ አትሌቶች፣ ሁሉም አመራሮች፣ ጠቅላላ የቡይ ከተማ ነዋሪ የተሳተፈ ፕሮግራም ነው። ፕሮግራሙ በዋናነት በአባሆኝ በጦርነት ለተፈናቀሉ ቲሸርት የገቢ ማሰባሰቢያ፣ እንደገና ስፖንሰሮች አሳተፍነው፣ እንደገና በትኬት ሽያጭና በተለያየ ወጪ ገቢና አሰባሰብ ጊዜ የዜግነትኛ ድርሻ ለወጣው ቢብል የዲዘ ፕሮግራም በታጅ መስል መጀመሪያ በአትሌቲክስ ውድድር እንደቀረስተን የቦሌ እግር ኳስ ጨዋታ ነው። ቡታጀራ የመተማ አንድነት ስፖርት የጤና ቡድን ደግሞ በጋራ ሆነም ያዘጋጀን ፕሮግራም ነው። በአጠቃላይ በኢትዮጵያ ውስጥ በተለይም በሰሜን ኢትዮጵያ ውስጥ ለተፈናቀልና ለጎንደር ቤተሰቦችና ወገኖችኛ ለወርዳ ያዘጋጀን ፕሮግራም ነው።
የፕሮግራሙ ዓላማ እንግዲህ እንደሚታወቀው ሀገራችን በሰሜኑ ክፍል የተቀሰቀሰው ተገደል የገባንበት ጦርነት አለ። ይህ ጦርነት ያለ ኃጢአታቸው በርካታ ዜጎቻችን ህጻናትና ሴቶች በተለይም ከመኖሪያቸው፣ ህጻናት ከትምህርት ቤት ለይቶ፣ ህሙማን ከሆስፒታል የለየ አሰቃቂ የጦርነት ሰለባ ሆነናል። ይህ ሰለባ እንግዲህ ለዚህ ችግር የተጋለጡ የህብረተሰብ ክፍሎች በመላው ኢትዮጵያ ሌሎች አካላት የሚያደርጉላቸው ድጋፍ አለ። እኛም የከተማ አስተዳደሩና ይህ ፕሮግራም በማዘጋጀት ለወገኖቻችን ድጋፍ ማበርከት እንችላለን የሚል ባለን አቅም ያሰብነው ፕሮግራም ነው። በዚህ ፕሮግራም ሶስት የገቢ አማራጮችን አስበናል። የመጀመሪያው ጉዳይ የቲሸርት፣ መልዕክት ያላቸው ቲሸርቶች ለተፈናቀሉ ወገኖቻችን ድጋፍ እናድርግ የሚል የምዕራባውያን ጫና ደግሞ ይህንን ኳስ የመግቢያ ትኬት ትኬቱ ለተማሪ 10 ብር፣ ለሌሎች የህብረተሰብ ክፍሎች ደግሞ 20 ብር እየሸጥን ነው የምንገኘው። ሁለተኛ ይሄ ነው። ሶስተኛው ደግሞ sponsorship እያሰባሰብን ያለ ነው። በ sponsorship ኣችን የመንግስት ተቋማት፣ በከተማ ውስጥ የሚገኙ ባንኮች፣ የግል ድርጅቶች ስፖንሰር አድርገውናል እና በዚህ መንገድ ያደረግነው ያዘጋጀነው ፕሮግራም ነው። ተሳታፊዎቹ እንግዲህ በመላው በከተማችን ውስጥ የሚገኙና በቡታጅራ ከተማ የሚገኙ ቡታጅራ አንድነት ስፖርት የጤና ቡድኖች ይሳተፋሉ። በዚህ ፕሮግራም መንገደኛ ተሳትፏል። ዓላማውን በመደገፍ ቲሸርት ገዝቶን እንደገና ሽጡት ብሎ የደገፉን አሉ። ስለዚህ በርካታ ሰዎች ተሳትፈዋል። ኢትዮጵያ የማትበገር ሀገር ናት። በአድዋ፣ በማይጨው የተደረጉ በርካታ ጦርነት ያሳለፍናቸው ጦርነቶች አሉ። በእነኚህ ጊዜያት ሁሉ ኢትዮጵያ እጇን አልሰጠችም። ዛሬም ላይ ምዕራባውያን በበርካታ መንገድ የሞከሩት ነገር አለ። የኢኮኖሚ ጫና ለማሳደር፣ የዲፕሎማሲ ጫና ለመፍጠር፣ የፖለቲካ ጫና ለመፍጠር ያደረጉት ነገር አለና በተለያየ ዓለም አቀፍ ተቋሞቻቸው አማካኝነት የሚያደርጉት የጫና መስመሮቻቸው ሊሳካ አይችልም። ምክንያቱም ኢትዮጵያውያን ወኔ ያለው፣ አቅም ያለው፣ አንድነት ያለው ሕዝብ ነው። ይህ ሕዝብ ደግሞ ከተሰባሰበ ምንም የማይፈነቅለው ድንጋይ የለምና ለምዕራባውያን በቃችሁ ልንላቸው ይገባል።
የመጀመሪያው ሽልማት የሚሆነው ከአትሌቶች ከ1 እስከ 3 የወጡትን ነው የምንጠራው። ታለልኝ ተዘራ ሶስተኛ የወጣ አትሌት ነው። በሞራል ሸኙልን ሽልማቱን። መብራቱ ማረኝ ሁለተኛ ከአትሌቶች። ቡይ አካባቢ በርካታ አትሌቶች እየፈሩበት የሚገኝ ቦታ ነው። በላይነህ ሰጤ አንደኛ የወጣ ነው ከአትሌቶች፣ ሞራል ያስፈልገዋል። እሺ፣ ለአትሌቶቹ መንገዱን ከፈት ከፈት አድርጉላቸው። አንደኛ የወጣውን አትሌት እንሸልማለን። እስቲ አንድ ሞራል ስጡት። እሺ፣ ሶስተኛ የወጣው ከህፃናት ህፃን ክብረ አብ ሽመልስ፣ ህፃን ክብረ አብ ሽመልስ። ጸጋአብ ታረቀኝ ታዳጊዎች ናቸው። ሶስተኛ ጸጋአብ ታረቀኝ፣ አንደኛ ጸጋአብ ታረቀኝ ታዳጊ ነው። ሞራል ያስፈልጋቸዋል። ሶስተኛ ክብረአብ ሽመልስ፣ ሞራል ያስፈልገዋል ለዚህ ታዳጊ። እስቲ አንዴ ሞራል ስጡልን። እሺ፣ አሁን የምንሸልመው በጤና ቡድን ውድድር በማድረግ ከ1 እስከ 3 የወጡ ተሸላሚዎች ነው። ሞራል ያስፈልገዋል። ሁለተኛ የወጣው ዘካርያስ ተስፋዬ፣ ሞራል ያስፈልገዋል።
ውድ የቻናሌ ተከታታዮች፣ የዚህ የሁለቱ አቻ ቡድን የቡታጅራ አንድነት እግር ኳስ ቡድንና የቡታጅራ አንድነት ጤና እግር ኳስ ቡድንና የትሚኖ እግር ኳስ የጤና ቡድን ሁለቱ የሚያደርጉት የእግር ኳስ ውድድር አለ።
እሺ፣ አንደኛ የወጣው ሽመልስ አዳነ ሞራል ያስፈልገዋል።
እሱን ይዤላችሁ ቀርባለሁ። እስከዛ መልካም ቆይታ እያልኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግና እንዲሁም ቪዲዮን like በማድረግ ለሌሎቹ ይጠቅማል ካላችሁም ሌሎቹ በማጋራት ቻናሉን እናሳድገው። ስለተከታተላችሁን እጅግ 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 አድርጌ አመሰግናለሁ። መልካም ቆይታ።